ብሉይ ኪዳንም አዲስ ኪዳን ላይ ያለውንም እኔ ኢሳይያስ ምዕራፍ 62 ቁጥር 6 እና 7 እንደዚህ ይላል። 1954 ትርጉሙን ላንብበው። ኢየሩሳሌም ሆይ ጉበኞችሽ በቅጥር ላይ አቁሜአለሁ፣ ቀንና ሌሊት ከቶ ዝም አይሉ። እናንተ እግዚአብሔርን የምታሳስቡ፣ ማንን? እግዚአብሔርን የምታሳስቡ ኢየሩሳሌምን እስኪያጸና ድረስ፣ እስኪያጸና በምድር ላይ ምስጋና እስኪያደርጋት ድረስ አትረፉ፣ ለእርሱ እረፍት አትስጡ። እግዚአብሔር ከእንግዲህ ወዲያ በእርግጥ ለጠላቶች መብል ይሆን ዘንድ እህልሽን አልሰጥም፣ መጻተኞችንም የደከምሽበትን ወይንሽን አይጠጡም፣ ነገር ግን የሰበሰቡትን ይበሉታል ይላል። ግን ከላይ ያለው ኢየሩሳሌም ሆይ የሚለው እስቲ መደበኛ ትርጉም ሚሊኒየም ወይም ደግሞ King James ትርጉም የሚባለው ይሄን ላንብበው። በጣም ሁለቱም ትርጉም እንየው። ቁጥር 6 ላይ 62 ኢሳይያስ ኢየሩሳሌም ሆይ ጸጥ፣ ኢየሩሳሌም ሆይ ዘብ ጠባቂዎችን በቅጥርሽ ላይ አቁሜአለሁ፣ ቀን ሆነ ሌሊት ፈጽሞ አይታክቱም። እናንተ ወደ እግዚአብሔር አቤት አቤት የምትሉ ፈጽሞ አትረፉ። ኢየሩሳሌምን እስኪያጸና የምድርም ምስጋና እስኪያደርጋት ድረስ እስኪያደርጋት እረፍት አትስጡ። እግዚአብሔር በቀኝ እጁ በኃይል ክንዱ እንዲህ ሲል ምሏል፣ ከእንግዲህ እህልሽን ለጠላቶች መብል እንዲሆን አልሰጥም ይላል። እንግዲህ እያለ ያለው ምንድን ነው? ኢየሩሳሌም ቤተክርስቲያን ናት። ወደኛ ስናመጣው ኑና እዩ ዓለም አቀፍ ክርስቲያን፣ ጉበኞች ማለት ጠባቂዎች፣ ዘበኞች በር ላይ ቆመው ጠላት መጣ ይላሉ። ስለዚህ እነዚህ ጉበኞች እንቅልፍ የላቸውም። እነዚህ ጠባቂዎች እንቅልፍ የላቸውም። ለምን? የሚጠበቅ ጠላት እንዳይወረው፣ ጠላት ከተማይቱን ቤተክርስቲያኒቱን ምን እንዳይላት፣ ቤተክርስቲያን በትክክል በእግሯ ቆማ ለትውልድ በረከት እስክትሆን ድረስ ኢየሩሳሌም ጉበኞችን በቅጥርሽ ላይ አቆማለሁ። መጸለይ እግዚአብሔር ቤት ውስጥ ዋና ነገር ነው። ጸሎትን ኢየሱስ እንደዚህ ይለዋል፣ እንደ ልማዱ ይለዋል፣ ወደ ተራራ ይወጣ ነበር ይላል። ጸሎት የሆነ 10 ደቂቃ ጸልየን የምንነሳው ጉዳይ አይደለም። አንድ ሰው እንደዚህ አለ። አንድ በጣም የእግዚአብሔር ሰው እንደዚህ አለ። በቤተ ክርስቲያን ውስጥ ክብር ማየት የምትፈልግ ከሆነ 8 ሰዓት ጸልይ አለ። ታላላቅ የእግዚአብሔር ሰዎች የሚታወቁት እነ ቦንኬ ሌሎችም የሚታወቁት 8 ሰዓት ነው በቀን የሚጸልዩት። ምን ማለት ነው? 8 ሰዓት ማለት 2 ሰዓት ከሆነ የሚገቡት ወደ ጸሎት ቦታ ስንት ሰዓት ነው የሚነሱት?
10 ሰዓት ምንድን ነው የሚናገሩት? ብዙ የሚናገሩት ነገር አለ። ቤተ ክርስቲያኒቱ የወንጌል ጉዳይ፣ የትውልድ ጉዳይ፣ ሰዎች በትክክለኛው መንገድ እንዲሄዱ። ትናንት አንድ ነገር ሰማው። ቦንኬ በሕይወት እያለ ትምህርት ቤት ሄዶ ትምህርት ተማረና ጨረሰ እና የተማረው እንግሊዚ ውስጥ ነው። እና በባስ ከላይ ክፍት በሆነ በባስ እየሄደ እያለ አንድ የሚያውቀው እዛ አገር ላይ የታወቀ አገልጋይ አለ፣ በወንጌል የታወቀ። እና ፎቶውን የት ያያል? መኪናው የተለጥፎ ያያል። ከዛ ወደ ልቡ መጣ። ይህን ሰውማ ጎብኝቼው ማለፍ አለብኝ ብሎ ወረደና ከመኪናው ልክ ሊገባ ሲል ሰራተኛዋ አትገባም አለችው። አንድ ጊዜ ላግኘው አለ ቦንኬ። አትገባም ስትለው ውስጥ ያለው ተፈላጊው የሚፈለገው አገልጋይ ተይው ይግባ። ለካ እየጠበቀውን መንፈስ ቅዱስ ቦንኬ ይመጣል እየጠበቀው ነው። እንደገባ ትምህርት ቤት ተማርኩ፣ ትምህርቱን አሰስኩት፣ አንድም ነገር አላገኘውም አለ። ቅባት አላገኘውም እዛ ውስጥ አለ። የአገልጋይ ለካ ሊሞት ሶፋ ላይ ቁጭ ብሏል፣ አርጅቶ ሊሞት 5 ቀን ቀርቶታል። እኔ በሄድኩበት መንገድ ብሎ እጁን ጫንና ጸለየበት። ጸልዮ ልክ እንደወጣ በሶስተኛው ቀን አረፈ ያኛው። እና በጣም መጸለይ ማለት ዋጋ ያስከፍላል። ጠዋት መጸለይ፣ ማታ መጸለይ፣ ሌሊት መጸለይ። ምክንያቱም የትግል ቦታ ነው፣ የፋይት ቦታ ነው። ቦታው እጅግ እጅግ የምንናጠቅበት ቦታ ነው። ምክንያቱም የሚነጠቀው ቦታ ሰዎችን ከጨለማ ለማምጣት ዝም ብለን አይደለም የሚመጡት። ፈውስ ዝም ብሎ አይመጣም። ቦንኬ አሁን የለም በሕይወት፣ ግን በሕይወቱ ዘመን ያገለግላቸው ሰዎች 75,000 ሚሊዮን ወደ ጌታ መጥተዋል። 75 ሚሊዮን። ጸሎት ወሳኝ ነው በእግዚአብሔር ቤት ውስጥ። በግል ከእግዚአብሔር ጋር መገኘት፣ እግዚአብሔር በጸሎት ስፍራ የሚገኙለት ሰዎች ይፈልጋል። በጸሎት በእግዚአብሔር ፊት ማሳለፍ፣ በጸሎት ቃሉን መብላት፣ በጸሎት ከእግዚአብሔር ጋር ወዳጅ መሆን፣ በጸሎት። አቤት እኔ ሰሞኑን ይሄ ጥርሴን አይደለም ስፈትሸው ምንም ነገር የለም፣ ግን ወደ ጸሎት ሲሄድ የለም። ጸሎት ስነሳ እዛው የሆነ እንትን ይመስላል፣ የሆነ እዛ ዝም ብለህ እዛው ዝም ብለህ ጸልይ፣ አትነሳ እዛው። ጥርስ በጣም ከባድ በሽታ ነው። እግዚአብሔር ይገስጸው። ግን እዚህ ቦታ ላይ ተመልከቱ፣ ኢየሩሳሌምን ይልና እንዲህ ይላል፣ ኢየሩሳሌም ሆይ ጉበኞች በቅጥርሽ ላይ አቆማለሁ ቀንና ሌሊት። ጸሎት ቀንም ሌሊትም ነው የሚጸለየው። ለምን ከቶ ዝም አይሉም ይላል። እናንተ እግዚአብሔር የምታሳስቡ፣ ለካ ጸሎት እግዚአብሔር መቀስቀሻ ነው።
እግዚአብሔር ወደ እኛ እንዲመጣ፣ እግዚአብሔር ቤተክርስቲያንን እንዲጎበኝ፣ እግዚአብሔር ትውልድን እንዲጎበኝ፣ እግዚአብሔር ኢትዮጵያን እንዲጎበኝ፣ እግዚአብሔር አፍሪካን እንዲጎበኝ፣ እግዚአብሔር ምድሪቷን እንዲጎበኝ የምናደርገው እኛ ነን። ጸሎት እንዲህ አለ ኢየሱስ፣ አንድ ክፉ ዳኛ ነበር አለ። አንድ ደግሞ መበለት በጣም ድሃ የሆነች፣ እባክህ ከባላጋራዬ ፍረድልኝ ትለዋለች። ጠዋት ትመጣለች፣ አሁንም ፍረድልኝ ትለዋለች። አሁንም ጠዋት ትመጣለች፣ በየቀኑ ትመጣለች፣ ፍረድልኝ፣ ከባላጋራዬ ፍረድልኝ ትለዋለች። ስትለው ይህ ሰው ምንም እንኳን አለ፣ ላንብበው እስኪ ክፍሉ ሉቃስ 18 ላይ ሉቃስ 18 እንደዚህ ይላል፣ ሳይታክቱ ዘወትር ሲጸልዩ እንደሚገባ የሚል ምሳሌ ነገራቸው። ምን ሲሉ? ሳይታክቱ። ጸሎት ያታክታል። ውጊያው ልነግራችሁ አልችልም። በተለይ ጾም ጸሎት ስትይዙ ጋባዡ ብዛቱ፣ የምትወዱትን ምግብ የሚጋብዙ ሰዎች እንትና እንጦኔ እየነዳ ይመጣቸዋል፣ ያመጣቸዋል። ይነዳሉ ደግሞ የሚገርሙ ይመጣሉ። ጁስ ከሆነ የምትወዱት ጁስ ጋባዦች ይመጣሉ። ዝልዝል ጥብስ ከሆነ የምትፈልጊው ዝልዝል ጥብስ፣ ያችን ቀን እኮ ለማሰናከል ነው። እንዳትጸልዩ ተመልከቱ። ሳይታክቱ ዘወትር ሲጸልዩ እንዲህ የሚል ምሳሌ ነገራቸው። እንዲህ ሲል በአንዲት ከተማ እግዚአብሔር የማይፈራ ሰውንም የማያፍር አንድ ዳኛ ነበረ። በዚያች ከተማ አንዲት መበለት ነበረች። ወደ እርሱም እየመጣች ከባላጋራዬ ፍረድልኝ ትለው ነበረ። አያሌ ቀንም አልወደደም። ከዚህ በኋላ ግን በልቡ ምንም እግዚአብሔር ባልፈራ ሰውንም ባላፍር ይቺ መበለት ስለምታታክተኝ ሁልጊዜ እየመጣች ስለምታደክመኝ እፈርድላታለሁ አለ። ቁጥር 6 ላይ እንደዚህ ይላል፣ ጌታም አለ አመፀኛው ዳኛ፣ ጌታም አለ አመፀኛው ምን ዳኛ፣ ጌታም አመፀኛው ዳኛ ያለውን ስሙ። እግዚአብሔርን እንኪያስ ቀንና ሌሊት፣ ተመልከቱ እዚህ ጋር ምን እንደሚል፣ እግዚአብሔርን እንኪያስ እንግዲህ እንደማለት ነው። እግዚአብሔርን ቀንና ሌሊት ወደ እርሱ ለሚጮኹስ ለሚታገሳቸው ምርጦች፣ ቀን ከሌሊት የሚጮሁ የእግዚአብሔር ምርጦች ናቸው።
አሜን።
እስኪ እግዚአብሔር ምርጥ ነው ይበሉ እስኪ።
እኔ እግዚአብሔር ምርጥ ነኝ።
የእግዚአብሔር ምርጥ ለመሆን፣ የእግዚአብሔር ምርጥ ለመሆን በሏ እዘጋጃለሁ።
እግዚአብሔር ምርጥ ለመሆን እዘጋጃለሁ።
ሌሊትም ቀንም። ሌሊት ሲባል እንቅልፍ የለም። እንቅልፍ ሰሞኑ እኔ ከእንቅልፍ የምወርደው 6 ሰዓት፣ ያችን ሰዓት መንፈስ ቅዱስ አባን ካልወረድኩ መተኛት አልችልም። መተኛት አልችልም። የግድ ያችን ሰዓት ወርጄ ከእግዚአብሔር ጋር ማውራት አለብኝ።
ተመልከቱ፣ ጌታ አመፀኛ ዳኛ ያለውን ስሙ። እግዚአብሔር እንኪያስ ቀንና ሌሊት ወደ እሱ ለሚጮሁት ለሚታገሳቸው ምርጦች ይታገሳቸዋል። አይፈርድላቸውምን? እላቸዋለሁ፣ ፈጥኖ ይፈርድላቸዋል። ለኢየሩሳሌም የምንቃትት፣ ለኑና እዩ ዓለም አቀፍ ክርስቲያን ቀን ከሌሊት የምንቃትት የምንጮህ እግዚአብሔር ሊፈርድልን በደጅ ነው። እግዚአብሔር ያስደንቀናል። እግዚአብሔር የልመናችንን ጩኸት፣ እግዚአብሔር የጥያቄያችንን ጉዳይ ሊመልስልን። እንደነገርኳችሁ ጥርሴን በጣም አሞኛል፣ አይገልጽም። ዛሬ ሌሊት ግን 8 ሰዓት ላይ 8 ሰዓት ከ10 ብልን ስል 8 ሰዓት ከ10 ነው ወረድኩ። እንደዛ የምትነዛነዝ እኔ ቀላል አቅም ወርጄ እጆቻችሁን በድውዮች ላይ ትጭናላችሁ ተብሎ ተጽፏል። በኢየሱስ ስም ለቀህ ሂድ፣ ወደ ላኪው ተመለስ፣ ላኪው ጋር ሂድ። አንተ በሽታ እየነዘነዘኝ ቢሆን በእግዚአብሔር ፊት